ነው ለኔ ያደረክልኝ፣ ከአመድ አንስተህ ውበቴ ሆንክልኝ። ታዲያ ለውለታ ምን እመልሳለሁ? ጌታዬ በዘመኔ ሁሉ አከብርሃለሁ፣ ሁሉ አከብርሃለሁ። እንዳከበርከኝ ላክብርህ፣ እንዳከበርከኝ ላክብርህ፣ እንዳከበርከኝ ላክብርህ፣ ጌታ ክብሬን ብታልልህ። እንዳከበርከኝ ላክብርህ፣ እንዳከበርከኝ ላክብርህ፣ እንዳከበርከኝ ላክብርህ፣ ጌታ ክብሬን ብታልልህ።
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን እንደገና ደግሞ የእግዚአብሔርን ቃል ካለፈው ጊዜ የሚቀጥለውን አካፍላችኋለሁ። የማካፍላችሁ ያው ኢየሱስ ክርስቶስ ይበልጣል በሚለው ርዕስ ስር ነው። ዛሬ ማቴዎስ 12:42 ላይ ያለውን ቃል ነው። Jesus is greater than Solomon የሚል ነው። ኢየሱስ ክርስቶስ ከሰለሞን ይበልጣል የሚለውን ቃል ነው የምናየው። እስቲ ላንብበው። በማቴዎስ 12 ቁጥር 42 ላይ እንደዚህ ይላል። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰለሞን የሚበልጥ ከዚህ አለ ይላል። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰለሞን የሚበልጥ ከዚህ አለ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ድንቅ ነህ፣ አንተ ኃያል ነህ፣ አንተ ከሁሉ ትበልጣለህ። በጌታ በኢየሱስ ስም ዛሬም ቃልህን ገልጠህ አስተምረን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። ጌታ የሚሰሙ ሁሉ የጸጋ ቃል ያግኛቸው፣ አስተምረን። አሜን። ከሰለሞን የሚበልጥ እዚህ አለ። ኢየሱስ ክርስቶስ ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና። እንግዲህ ንግሥት አዜብ ከሩቅ አገር እንደመጣችና የሰለሞንን ጥበብ ለመስማት ለማየት ዝናውን ሰምታ ነው የመጣችው እና እሷ እንኳን ከሩቅ አገር የሰለሞንን ዝና ሰምታ ጥበቡን አይታ ተደንቃ ያንን ሁሉ ነገር ክብር ስትሰጥ፣ ንጉሥ ሰለሞንም ደግሞ ካለው ነገር ስጦታ ሰጥቷት ከዛ ደግሞ የምትፈልገውን ሁሉ ደግሞ እንድትወስድ ጠይቋት ሲሰጣት እናያለን። ኢየሱስ ክርስቶስ ሕይወትን የሚያክል ነገር ሊሰጥ እንደገናም ደግሞ ለሰው ልጆች ሊያድን ክብሩን ጥሎ መጥቶ በነቢያት አይደለም፣ በሐዋርያትም አይደለም፣ ወይም ደግሞ በተለያዩ ሰዎችም አይደለም። ራሱ የእግዚአብሔር ልጅ ቃል ያለው ቃል የሚሰጥ ሰማይ ምድርን የፈጠረ በመጨረሻ ዘመን በልጁ በኢየሱስ ክርስቶስ ተናገረን ይላል። እሱ መጥቶ ይህቺ የሚናገርባት ጥበብ ከየት ነው ያገኛት እየተባለ እንደዛ እየተናገረ ሰዎች አለማመናቸው በጣም ኢየሱስን አስደንቆት ነበር። ነገ ንግሥት አዜብ ራሷ ትፈርድባቸዋለች። ምክንያቱም እሷ የሰለሞንን ዝና ሰምታ ነፍስ አልቀረልኝም እያለች፣ እናንተ ግን ሰለሞንን ያውም ከስንት ጥበብ መሃል ትንሽ ጥበብ ተሰጥቶት እንደዛ ተደንቃበት እንደዛ ተማርካበት፣ ኢየሱስ ክርስቶስ ግን ጥበብ ሰጪ ሳይሆን ጥበብ ለሰለሞን የሰጠ ብቻ ሳይሆን ራሱ ጥበብ ነው። ራሱ ጥበብ ነው። ሰለሞን ጥበብን ተቀብሎ ነው፣ ያውም ከእግዚአብሔር ጸልዮ ጥበብ ተሰጥቶት ነው ያንን አስገራሚና ዝናን ያገኘው። የሚገርማችሁ ግን ኢየሱስ ክርስቶስ ግን ራሱ የእግዚአብሔር ጥበብ ነው ይላል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ። እና ይህ ጥበብን እያዩ ሰዎች አለመማረካቸው፣ እጅ አለመስጠታቸው፣ ለጌታ አለመንበርከካቸው ኢየሱስን አስደንቆታል። ኢየሱስ ከሁሉም ነገር ይበልጣል። እርግጥ ነው ከሰለሞን በምን በምን እንደሚበልጥ ደግሞ ዛሬ እንመለከታለን። ኢየሱስ ክርስቶስ እንግዲህ የሰራው ቤተ መቅደስ ሰለሞን ኢየሱስ ከሰራው ቤተ መቅደስ እንደሚበልጥ ባለፈው ጊዜ አይተናል። ሰለሞን ያው ንጉስም ነው፣ በዛ ላይ ደግሞ ቤተ መቅደስን የሰራ ሰው ነው። ኢየሱስ ንጉስ ብቻ ሳይሆን የነገስታት ንጉስ ነው። የነገስታት ንጉስ፣ የጌቶች ሁሉ ጌታ፣ የገዢዎች ሁሉ ጌታ ነው። በዚህ ይበልጣል። ሰለሞን የድንጋይ ቤት ነው የሰራው። ኢየሱስ ግን በሰው ላይ ነው። ወንጌሉን በመስበክ ሰዎችን ነው የክርስቶስ ማደሪያ፣ የእግዚአብሔር ማደሪያ ያደረገው። ሰለሞን በአንድ office ብቻ ነው ያገለገለው፣ በንግስና office። ኢየሱስ በነቢያት office አገልግሏል። ኢየሱስ ክርስቶስ በሐዋርያት office አገልግሏል። በአስተማሪነት፣ በብዙ office፣ በእውነተኛ እረኛነቱ አገልግሏል። ኢየሱስ ክርስቶስ በመምህርነቱ፣ በወንጌላዊነቱ፣ በነቢይነቱ፣ ወደፊትም ደግሞ ኢየሱስ ለ1000 ዓመት በምድር ላይ ሲነግስ በንግስና office ም ያገለግላል። ግን አሁን ለሰው ልጆች መስዋዕት ሊሆን ስለመጣ ሊያነግሱትም በፈለጉ ጊዜ አልተቀበለም። እና ኢየሱስ ክርስቶስ እንግዲህ የሰራው ማደሪያ፣ የሰራው መቅደስ ከሰለሞን ይበልጣል። ሰለሞን መቅደስ ሰራ እንጂ የመቅደሱ ሊቀ ካህን አይደለም። ኢየሱስ ግን መቅደስ መስራት ብቻ አይደለም፣ የመቅደሱ መስዋዕትም ነው፣ የመቅደሱም ሊቀ ካህን ነው፣ የመቅደሱም ደግሞ አገልጋይ ነው። ስለዚህ ልጅ ሆኖ ሲያገለግል እናያለን። ኢየሱስ የእግዚአብሔር ጥበብ ነው ብለናል። ሰለሞን ግን ጥበብ ተቀብሏል። ኢየሱስ የነገስታት ንጉስ ነው ብለናል። ሰለሞን ግን ንጉስ ብቻ ነው። ኢየሱስ ክርስቶስ በሰው ልጆች ሁሉ ላይ ጌታ ነው። ሰለሞን ግን የአንድ ሀገር፣ ያውም የእስራኤል ሀገር ብቻ ጌታ ነው፣ ንጉስ ነው። ያውም ንጉስም ቢሆንም ህዝቡ ራሱ የእግዚአብሔር ነው። የሚገርማችሁ ኢየሱስ ግን ህዝቡ ራሱ የነገሰበት ያዳነው ህዝብ ሁሉ የራሱ ነው። ኢየሱስ ሁለት identity ነው ያለው፣ divinity አለው፣ incarnation አለው። ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው። ሰለሞን ግን ሰው ብቻ ነው። ኢየሱስ ክርስቶስ ጻድቅ ነው፣ ፍጹም ነው፣ ንጹህ ነው፣ ቅዱስ ነው። ሰለሞን ግን ኃጢአተኛ፣ ከብዙ ሴቶች ጋራ በመሆን የአህዛብን ጣዖት ያመለከ ሰው ነው። ኢየሱስ ግን የሚመለክ እውነተኛ አምላክም ፍጹምም ሰው ነው። ኢየሱስ እንትና ሰለሞን ጣዖት በማምለክ ከእግዚአብሔር አፈንግጦ የሄደ ኃጢአተኛ ሰው፣ ኢየሱስ ግን ጻድቅ ሰው ነው። የኢየሱስ ዝና ብዙ ሰዎችን ትላንትናም ዛሬም ነገም ቢሆን እያስደመመ ነው የሚኖረው። ምክንያቱም የኢየሱስ ክርስቶስ ዝና ትላንትናም ሰዎችን ሲያድን ዛሬም ወደፊትም እያዳነ ብዙ ዝናው እየገነነ እንጂ እያነሰ አይደለም ሄደው። ሰለሞን ግን የአንድ ወቅት ዝነኛ የነበረ ነው። ያውም ደግሞ ዝናውን በሰራበት መጠን ደግሞ ኃጢአትን ሰርቶ እግዚአብሔርን ያሳዘነ ነው። ኢየሱስ ግን አሁን ድረስ ወደፊትም ዝነኛ እየሆነ የሚሄድ ጌታ ነው። ምክንያቱም ኢየሱስ perfect የሆነ ነው። ሌላው ኢየሱስ ሰለሞን ሀብት ነበረው። በሰለሞን ዘመን ብር አይቆጠርም ይላል። ባለጸጋ ነው፣ ሀብታም ነው። የሚገርማችሁ ኢየሱስ ግን የብሩና የወርቁ ባለቤት ነው። ሰለሞን ብርን አገኘ፣ ብርን ስጦታ እያደረጉ ሰዎች ይስጡት እንጂ የብሩም የወርቁም ባለቤት ኢየሱስ ነበር። የሚገርማችሁ ሰለሞን ህዝቡን ያስተዳደረው በጭቆና ነው። የገዛ ህዝቡን ቀንበር አቅልልን። አባት ኢዮርብዓምን መጥተው ምን አሉት? አባት ቀንበር አክብዶብናል፣ ቀንበርን አቅልልን አሉት። ግን በሰለሞን ዘመን ሰላም ነበረ፣ ጦርነት የለም። አንደኛ ከብዙ ሴቶች፣ ከውጭ ዜጎች ጋራ ብዙ ሴቶችን በማግባት ዝምድና አበልጅ ምን በመሆን ፈጥሯል። በዛ ላይ ደግሞ የገዛ ህዝቡን እየጨቆነ ካለው ሀብት ከማካፈል ይልቅ ሰለሞን ታክስ ያስገብራቸው ነበር እና ቀንበር በዝቶባቸው ነበር። እንደዛ ጨቁኖ ነበር የሚገዛቸው ሰለሞን። ኢየሱስ ግን የገዛ ወደሱ የመጡትን ቀንበር የሚያቀል፣ ቀንበር የሚሰብር፣ ጭቆና የማይጨቁን፣ ማንም ደካሞች እናንተ ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ፣ ሸክሜ ቀሊል ልዝብ ነው የሚል ኢየሱስ ቀንበር የሚሰብር ነው። ሰለሞን ግን ቀንበር የሚያከብድ ነበር። ኢየሱስ በዚህ ከሰለሞን ይበልጣል። የሰለሞን ንግስና አልፏል። የኢየሱስ ንግስና ገና ይመጣል። በሚሊኒየም ለ1000 ዓመት ገና በምድር ላይ ይነግሳል በዳዊት ዙፋን ላይ። የሚገርማችሁ የሰለሞን መንግስት ግን already አልፏል። ኢየሱስ በዚህ ይበልጣል። ኢየሱስ በምድር ብቻ፣ ይቅርታ፣ ኢየሱስ የነገሰው በምድር ብቻ አይደለም፣ በሰማይም በምድርም ነው የነገሰው። አሁንም ኢየሱስ ከፍ ባለው ዙፋኑ ላይ አለ። ሰለሞን ግን የነገሰው በምድር ብቻ ነው። ስለዚህ የኢየሱስ ንግስና በሰማይም በምድርም ነው እና የኢየሱስ ንግስና በምድር ላይ ደግሞ ለ1000 ዓመት ነው። የሰለሞን ንግስና ግን ለተወሰነች ዓመት ነው፣ 40 ዓመት ቢበዛ። በተረፈ ግን ኢየሱስ በምድር ላይ የነገሰው ለ1000 ዓመት ነው የሚነግሰው። ኢየሱስ አምላክና አባቱ እግዚአብሔር አብ ብቻ ነበረ። የሰለሞን አባት ግን ዳዊት ነው። ዳዊት ነው አባቱ እና እናቱም ቤርሳቤህ ነች። ስለዚህ ኢየሱስ ክርስቶስ ግን ከድንግል ማርያም የተወለደ አባቱ እግዚአብሔር የሆነ እንደሆነ መጽሐፍ ቅዱሳችን ያስተምረናል። ሰለሞን ሞቷል፣ አልተነሳም። ኢየሱስ ግን ሞትን አሸንፎ ተነስቷል። በዚህ ኢየሱስ ከሰለሞን ይበልጣል። ኢየሱስ ለንግስት አዜብ፣ ይቅርታ፣ ሰለሞን ለንግስት አዜብ ወደ እሱ በመጣች ጊዜ ያላትን ስጦታ ሰጥተዋለች። እሱም ደግሞ በብዙ ስጦታ ሸልሟት፣ እንዳውም ሌላ ደግሞ የምትፈልገው እንዳለ ጠይቋት የፈለገችው እንድትወስድ ነው ያላት። የሚገርማችሁ ሰለሞን የሰጣት ስጦታ material ነው። ኢየሱስ ግን ህይወትን የሰጠን፣ ደግሞ ህይወቱን የሰጠ ጌታ እንደ ባለጸግነቱ አምላካችን በሚያስፈልገን ነገር ሁሉ ደግሞ ሊባርከን ቃል ገብቶልናል። ዛሬ የፈለግነውን ነገር ሁሉ ጌታ በክርስቶስ እንደ ፈቃዱ የሆነውን ነገር ሊያደርግልን ቃል ገብቶልናል። ስለዚህ ሰለሞን የሰጣት material ብቻ ነው። ኢየሱስ ግን ዛሬ ህይወት እንዲሆንልን እንዲበዛልን ነው የመጣውና ህይወትን ነው የሰጣን። ያ ብቻ አይደለም፣ በምድርም 100 እጥፍ ብሏል። እንደገናም ደግሞ የዘላለምን ህይወት ነው የሰጠን እና ኢየሱስ ክርስቶስ ከሰለሞን በዚህ ይበልጣል። ኢየሱስ እንግዲህ ሞትን አሸንፎ ተነስቷል። ሰለሞን still ሞቷል። ሰለሞን ጥበብ ተሰጥቶታል፣ እውቀት ተሰጥቶታል። የሰለሞን እውቀትና ጥበብ ግን limit ነው። የኢየሱስ ክርስቶስ እውቀት ግን he's omniscient። Omniscient ማለት ሁሉን አዋቂ ነው። እንደውም ስለ ሰው ልጆች ማንም ይነግረው ዘንድ ኢየሱስ አያስፈልገውም፣ ምክንያቱም ሰዎችን ሁሉ ያውቅ ነበረ። ስለዚህ የኢየሱስ ክርስቶስ እውቀት በከፊል አይደለም። የሰለሞን እውቀት ግን ከእውቀትም ከፍሎ ነበር የሚያውቀው። ሌላው ኢየሱስ እንግዲህ እንዳልኳችሁ በፍቅር ነው ሰዎችን የሚገዛው።
በፍቅሩ ማርኮ ነው። ሁላችንም ፍቅሩ ማርኮን ነው የተገዛንለት። ሰለሞን በመጨቆን ነው እና ስለዚህ የኢየሱስ ቀንበር ማቅለል እና የሰለሞን ቀንበር ማክበድ በዚህ ልዩነት እንዳለው በድጋሚ እናያለን። ሌላው ኢየሱስ ሰላምን ሰጥቷል። ሰላም የሰጠው ዓለም እንደሚሰጠው አይደለም። ሰለሞን ግን ሰላም የሰጠው ዓለም እንደሚሰጠው ነው። እንዴት? ሰዎችን እየጨቆነ፣ ግብር እያስገበረ፣ በጋብቻ እየተሳሰረ ነው አገሪቷ ላይ ሰላም ያሰፈነው እንጂ ሰለሞን እንደ ኢየሱስ ክርስቶስ አይነት ሰላም አይደለም የሰጠው። በሰለሞን ዘመን ጦርነት የለም። አዎ፣ ግን ብዙ ህዝቦች በጭቆና ውስጥ ሆነው ነው። ብዙዎች ምነው ቀንበር ባቀለለልን እያሉ ነው። ኢየሱስ ግን ሰላም የሰጠው ዓለም እንደሚሰጠው ያልሆነ ሰላም ነው። ኢየሱስ እንግዲህ ለወዳጆቹ ለራሱ ለሆኑት እንግዲህ ቀንበር የማያከብድ የሚያቀል ሲሆን፣ ሰለሞን ግን ያውም ለገዛ ህዝቡ ለገዛ ወገኖቹ አስከፍቷቸው ነበር፣ አሳዝኗቸው ነበር፣ አስቀይሟቸው ነበረ። ከዚህ የተነሳ ነው ልጅየው በነገሰ ጊዜ፣ ሰለሞን በሞተ ጊዜ መጥተው ቀንበር አቀልልን አሉ። የሚገርማችሁ ልጁም የባሰ ነበር። የልጆችን ምክር ሰምቶ አከበደባቸው እንጂ አላቀለለላቸው። እንግዲህ ኢየሱስ ክርስቶስ የእግዚአብሔርን መንግስት ነው ያሰፋው። ሰለሞን መንግስትን እንግዲህ ስንመለከተው limit ነው። ኢየሱስ ክርስቶስ መንግስቱ ሰፊ ነች፣ ብዙ nation ኦችን የሚደርስ ነው። ንግስናውም ኢየሱስ ክርስቶስ ዓለምን ሁሉ ሊገዛ ነው። የሰለሞን ግን ንግስና limit ነው፣ የተወሰነ ነው፣ በራሱ አገር ክልል ብቻ ነው። ኢየሱስ ሰውን ያድናል። ስሙ ብቻ ሰውን ያድናል። የሰለሞንን ስም ብንጠራ ግን አንድንም። የሰለሞንን ስም ጠርቶ የሚድን የለም። የኢየሱስን ስም ግን ሰው ጠርቶ ይድናል እና ኢየሱስ ከሰለሞን ይበልጣል። ሰለሞን ብዙ ምሳሌዎችን ብዙ በምሳሌ መጽሐፍ ላይ የጻፋቸው poem ኦች አሉ። የሚገርማችሁ ኢየሱስ ክርስቶስ ግን በምሳሌዎች ብቻ ሳይሆን ሚስጥራትን በመግለጥ በመገለጥ ሁሉ ያስተምር ነበረ። ኢየሱስ ክርስቶስ ከአፎቹ ከአንደበቱ ጸጋ ይንጠባጠብ ነበረ እና እርግጥ ነው ሰለሞንም ላይ ያለው የእግዚአብሔር መንፈስ ነው። ቢሆንም ግን የኢየሱስ ክርስቶስ ትምህርቶች መገለጥ አለባቸው፣ revelation አለባቸው። የሰለሞን ግን ምሳሌ ይበዛበታል፣ በዚህ ይበልጣል። ኢየሱስ parable ኦች ይጠቀማል። እርግጥ ነው ሰለሞንም ግን የኢየሱስ ክርስቶስ ግን ብልጫ አለው። ሰለሞን ሞቷል፣ አካሉም በስብሷል። ኢየሱስ ግን immortal body ለብሷል፣ የማይሞት አካል ለብሷል። ከሙታን በኩር ሆኖ ተነስቷል። ስለዚህ ዛሬም ሕያው ነው፣ ለዘላለምም ሕያው ነው። ወደፊት እንዳውም የአመኑትን ሁሉ የሚያለብስ አካል ማለት immortal body ሊያለብሰን ስፍራን አዘጋጅቶልን መጥቶ ሊወስደን እየተዘጋጀ ነው። ሰለሞን ግን የሚገርማችሁ still ስጋው mortal ነው፣ በስባሽ ነው። ስለዚህ የሰለሞን አካልና የኢየሱስን አካል ስናስተያይ በብዙ ኢየሱስ ክርስቶስ ከማንም ጋር አይወዳደርም። የሚገርመው ኢየሱስ ክርስቶስ ሁሉን አሸንፎ ሁሉን ድል ነስቶ ነው ከዚህ ምድር የሄደው። ሰለሞን ግን ተሸንፎ ነው። አዎ እግዚአብሔርን መቅደስ በመስራት አስደስቶታል። የእስራኤልንም ሕዝብ በንግስና መርቷል። የሚገርማችሁ ግን በኃጢአት ተሸንፏል። ለብዙ አማልክቶች ጉልበት ስሟል፣ ተንበርክኳል እና ሰለሞን ተሸንፏል። ኢየሱስ ግን አሸናፊ እንደሆነ ነው። በምድር ላይ ሰይጣንን አሸንፎ ሰለሞን ኢየሱስ የረገጠውን ያሸነፈውን ሰይጣን ሰግዶለት ነው የሄደው። ሰለሞን አምላኩ እግዚአብሔር ሆኖ ሳለ የሰገደው ግን ኢየሱስ ላሸነፈው ሰይጣን። ስለዚህ ኢየሱስ ክርስቶስ ከሰለሞን ይበልጣል።
ወገኖቼ፣ ዛሬ ለእኛ እንግዲህ ጥሩ typology ያችን ኢየሱስ ክርስቶስ ነው። ሁሉን ድል ያደረገ፣ ኃጢአትን ያሸነፈ፣ ሞትን ያሸነፈ፣ ሲኦል ድል የነሳ፣ ሰይጣንን፣ እባቡን፣ ጊንጡን እንድንረግጥ በጠላት ኃይል ሁሉ ላይ ስልጣን የሰጠን፣ እኛም የድል ነሺነት ህይወት እንድንኖር ያደረገን ጌታ ነው። ስለዚህ ከሰለሞን የሚበልጠውን ኢየሱስን እያየን ልንከተለው ይገባል። ኢየሱስ ከሰለሞን ይበልጣል። ስለዚህ እቺ ንግስት ሳባ ወይም ንግስት አዜብ የሰለሞንን ዝና ሰምታ ንስሐ ገብታ እንደውም ተገርማ ተደንቃ በአምላኩ ተገርማ ይሄን ትውልድ ነገ challenge ታደርገዋለች ነው ያለው ጌታ ኢየሱስ። ምክንያቱስ እሷ በሰለሞን ጥበብ እንደዚህ ተማርካ አገር አቋራጭ ስጦታ ሁሉ ይዛ ሄዳ ከተገረመች፣ ሰለሞን በተሰጠው ጥበብ ይሄን ያህል ካስደመማት፣ ኢየሱስ ግን የእግዚአብሔር ጥበብ ሆኖ ሳለ፣ አምላክ ሆኖ ሳለ፣ ሰው ሆኖ perfect ኃጢአት የማያውቅ ሰው ሆኖ መጥቶ ሰዎች ግን በሱ አምነው አለመዳናቸው፣ እንደገና ደግሞ ንጉስ ሰለሞን በተናገራቸው parable ኦች ንግስት አዜብ ተማርካ በትምህርቱ፣ በቤቱ ስርዓት፣ በወጉ፣ በአገልጋዮቹ፣ በፊቱ በሚያገለግሉ ተደንቃ፣ ኢየሱስ ክርስቶስ ግን ከሱ የበለጠ ስራ ሰርቶ የእግዚአብሔር ጥበብ ተገልጦበት የእግዚአብሔር ኃይል ተገልጦበት ሰዎች አለማመናቸው ነገ እሷ ይህን ትውልድ challenge ታደርጋለች ብሎ ኢየሱስ ሲናገር እናያለን። ስለዚህ ወገኖች፣ ከሰለሞን የሚበልጥ በዚህ አለ። የኢየሱስ ክርስቶስ ጥበብ ሰጪ ነው፣ ጥበብ ነው። ሰለሞን ግን ጥበብ የነበረው ነው፣ ከእግዚአብሔር ጥበብ ተቀብሎ ነበር። ስለዚህ ኢየሱስ ክርስቶስ ያለው ጥበብ ደግሞ ከህፃናት ማለት ከጠቢባን ሰውሮ ህፃናትን አስተዋይ የሚያደርግ፣ እኛን ሁሉ የመንግስተ ሰማያትን ሚስጥር እንድናውቅ የሚያደርግ ጥበብ ነበረው። አሁንም ደግሞ ይሄው ጥበብ ነው የሚሰጠን። ስለዚህ ወገኖቼ፣ ሰለሞንና ኢየሱስን compare በምናደርግበት ጊዜ ሰለሞን ምን ያህል ትንሽ፣ ኢየሱስ ምን ያህል ትልቅ እንደሆነ ቃሉ ይናገራል። አዎ፣ ኢየሱስ ክርስቶስ በሰውነቱ ራሱን ዝቅ አድርጎ በመምጣቱ፣ በመዋረዱ፣ የባሪያ መልክ ለብሶ እንደገና የመስቀል ሞት በመሞቱ፣ እንደ ሰለሞን palace በንጉስ ቤት አለመወለዱና በንጉስ ቤት አድጎ ንጉስ አለመሆኑ ምናልባት ሰለሞን በዚህ የበለጠ ሊመስል ይችላል። ኢየሱስ ግን ለሰው ልጆች ሲል ሌሎቹን ለማንገስ፣ ሌሎቹን ባለጸጋ ለማድረግ፣ ሌሎቹን ከትቢያ ለማንሳት ሲል ክብሩን ምን ያህል ጥሎ ወደ ምድር እንደመጣ ስናስብ ኢየሱስ በብዙ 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 እንዲያውም ሊወዳደር በማይችል ሁኔታ ከሰለሞን ይበልጣል። ከሰለሞን የሚበልጥ በዚህ አለ ብሏል እና ስለዚህ የሚበልጠውን ጌታ እንከተለው፣ እንውደደው፣ እናፍቅረው፣ እንዲሁ ደግሞ ራሳችንን እንስጠው። ጌታ ይባርካችሁ። እንጸልይና እንጨርሳለን። ጌታ ሆይ እናመሰግናለን። ከሰለሞን የምትበልጥ ነህ። ጠቢብ እነሆ ጥበብ ያለህ ብቻ ሳይሆን ራስህ ጥበብ ነህ። አንተ ኃያል ነህ፣ አንተ ብርቱ ነህ፣ አንተ ውብ ነህ፣ አንተ ድንቅ ነህ። ኢየሱስ ክርስቶስ ለአንተ መገዛት ይብዛልን። ንግስት ሳባ በሰለሞን ጥበብ ተማረከች። እኛ ግን ጌታ ሆይ በወንጌል እውነት፣ በፍቅር፣ በምሕረት፣ በጸጋ፣ በቸርነት፣ በይቅርታ ተማርከናልና አሁንም ጌታ ሆይ አንተ በልጠህ ከምንም ነገር በላይ ሆነህ እነሆ ተገለጥልን። እባክህ ጌታ ሆይ አንተን የሚጋርዱብን ነገር ሁሉ ከፊታችን ይወገዱ። በጌታ በኢየሱስ ክርስቶስ ስም የአንተን ብልጫ ዛሬ አይታ ወደ አንተ መንግስት ያልመጣች ነፍስ ሁሉ ተገለጥላት። በጌታ በኢየሱስ ስም እናመሰግናለን ስላስተማርከን። አሜን። ከሰለሞን የሚበልጥ በዚያ ያለ ይላል ቃሉ። እንግዲህ በኢየሱስ ክርስቶስ ስም ቃሉ ስለሚል ብቻ ሳይሆን በህይወታችንም አይተነዋል፣ ቀምሰነዋል፣ ዳሰነዋል። ይህን እናወራላችኋለን ብሏል ዮሐንስም፣ እኛም እናወራለን። ከሰለሞን የሚበልጥ በዚያ አለ። በሚቀጥለው ጊዜ ሌላውን ክፍል እናያለን። በዚሁ ተሰናበትኳችሁ። ደህና ክረሙ። Bye.
ስሜ ማንነቴ